ከተማው ላይ አለ የሚባለው location የመጀመሪያው ከሆነው ሳር ቤት አፍሪካ ህብረት ፊት ለፊት ይዣችሁ መጥቻለሁ። እንግዲህ ይሄ site ኣችን G+21 ሲሆን አምስት ወለል የመኪና ማቆሚያ አለው። ሌላው ደግሞ ሁለቱ building ኦች የራሳቸው የሆነ elevator ይኖሯቸዋል። ሁለት ሁለት elevator በ floor አራት ቤት ብቻ ነው ያለው። ከ161 ካሬ ጀምሮ ሁሉም ቤቶች የ maid's room plus ደግሞ maid's bath ይኖራቸዋል ማለት ነው። ሌላው እዚህ area ላይ ብትሸጡት ድጋሚ በጣም ታተርፋላችሁ። የማከራየት ሀሳብ ካላችሁ ከ2500 ዶላር እስከ 4000 ዶላር ድረስ ይከራያሉ። ሌላው ያለቁ site ኦች እዚህ area ላይ የተጠናቀቁ ቤቶች በስንት ነው የሚሸጠው የሚለውን ደግሞ ለማየት ብንሞክር በካሬ ከ180 ሺህ እስከ 200 ሺህ ነው። እንግዲህ በዚህ stage almost 80% የደረሰን building ደግሞ በ105 ሺህ ብር በካሬ በ25% ቅድመ ክፍያ ይዤላችሁ መጥቻለሁ ማለት ነው።
ኤክስፖ ከጊፍት ሪል ስቴት። ጊፍት ሪል ስቴት ከከተማ አስተዳደሩ ጋር በጋራ በመሆን በለገሃር ትልቅ የመኖሪያ መንደር እየገነባ በሽያጭ ላይ መሆኑ ይታወቃል። እናም በአዲስ ዓመት ምክንያት በማድረግ በሁሉም ሳይቶቻችን ላይ እስከ 30% የሚደርስ ቅናሽ ከ40/60 የባንክ ብድር አማራጭ ጋር ከነሐሴ 23 እስከ ጳጉሜ 1 ድረስ የሚቆይ ታላቅ የሽያጭ መርሃ ግብር አዘጋጅቷል። ባለ አንድ መኝታ 65 ካሬ በ357 ሺህ፣ ባለ ሁለት መኝታ 108 ካሬ በ595 ሺህ፣ ባለ 3 መኝታ 141 ካሬ በ770 ሺህ፣ ባለ 4 መኝታ 163 ካሬ በ900 ሺህ ብር ቅድመ ክፍያ ከፍለው የቤት ባለቤት ይሁኑ ይሎታል። እንዲሁም በመሃል መርካቶ ከ18 ካሬ ጀምሮ የንግድ ሱቆችን ይዘንሎታል። የዚህ ዕድል ተጠቃሚ ለመሆንና ሳይቶቻችንን ለመጎብኘት ከታች ባለው ስልክ ይደውሉልን። ጊፍት ሪል ስቴት።
ውድ የመሃል ሚዲያ ቤተሰቦች እንኳን ደስ አላችሁ። ለሰንደቃቸው ታምነው የገቡትን የሀገር ቃል ኪዳን አክብረው በሞታቸው ታምነው ለእማማ ኢትዮጵያ የተዋደቁትን በአላጌና በጦር ኃይሎች ካምፕ የሚገኙትን ራሳቸውን ለሀገር የከፈሉ ጀግኖቻችንን እንደ ሁልጊዜውም እንኳን አደረሳችሁ የምንልበት ጊዜ ስለደረሰ ውድ የመሃል ሚዲያ ቤተሰቦች የሁላችሁም የዘውትር ትብብር ያስፈልገናል። ስለዚህም አቅማችሁ የፈቀደውን እገዛ በኢትዮጵያ ንግድ ባንክ 4 ኪሎ ቅርንጫፍ የባንክ ቁጥር 1069 59 67 44 7 እንድትልኩልን እየጠየቅን የላካችሁበትን ደረሰኝ ለአስተባባሪ አድሚኖች share እንድታደርጉ እንገልጻለን። ለመልካም አስተዋጽኦአችሁ በቅድሚያ እናመሰግናለን። ክብር በጀግንነት ሀገራችንን ለሚጠብቁ መስዋዕትነትን ለሚከፍሉ የሀገር መከላከያ ሰራዊት አባላቶቻችን ይሁን።
የነጻነት የድል ፋና ወደ ትውልድ ተሸጋግሮ ወርሶ ጸንቷል እንደገና። ምድራዊ ፈተና በዝቶ ዙሪያው ቢነድ በገሞራ ጥሰነው እናልፈዋለን የማይሞት ታሪክ ልንሰራ።
Hello፣ ጤና ይስጥልን ውድ የመሃል ሚዲያ ቤተሰብ ሰላም ብያለሁ። በያላችሁበት ሰላማችሁ በእጅጉ የበዛ ይሁን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን ነው። ይሰማል ብዬ ተስፋ አደርጋለሁ። ቤተሰብ አጠር ያለ መረጃዎችን በማስቀደም ነው ወደ ውይይታችን ወደ ዛሬ ዋና አጀንዳ የሚሄደው። ፕሮግራማችን ለሌሎች እንዲደርስ share አድርጉ፣ like አድርጉ። እንዲሁም subscribe ሳታደርጉ የምታዩን ሰዎችም ደግሞ subscribe በማድረግ ፕሮግራሞቻችን እንዲደርስ እንድታደርጉ በትልቅ አክብሮት እጠይቃለሁ። መሀልንም ከስር በሚተላለፈው በ Cash App፣ በ Zelle እና እንዲሁም በኢትዮጵያ ንግድ ባንክ በቋሚነት መደገፍንም እንዳትረሱ በማሳሰብ ወደ ቀጥታ ወደ መረጃዎች እሄዳለሁ። የዛሬ መረጃ ማስቀድመው ትናንትና አንድ ዜና ቀርቦ ነበር። በተለይ የኢትዮጵያ ብሔራዊ ባንክ ገዥ የሆኑት አቶ ማሞ ምህረት እሳቸውም የመልቀቂያ ደብዳቤ የሚመስል የስንብት ምስጋና ወረቀት ለጥፈው ነበረ። መልቀቂያ አይደለም፣ ምስጋና ነው ያቀረቡት። ከዛ በኋላ አንድ የሚገርም ደብዳቤ ሲዛወር ነበር። እውነት ነበር የመሰለኝ እውነት ለመናገር፣ እና ትንሽም concern ሆኜም ነበረ። ጠቅላይ ሚኒስትሩ ደግሞ እንዳባረሩት የሚያሳይ በስማቸው የተፈረመ በጣም ተመሳስሎ የተሰራ ወጣና በሁሉም ጽንፈኛ ሚዲያዎች ማለት በሚቻል ደረጃ ዛሬ ምሁራን ጭምር ሳይቀር ሲከራከሩ የነበሩት ጠቅላይ ሚኒስትሩ ነው ያባረሩት ወይስ ራሳቸው ናቸው የለቀቁት? ምን ማለት ነው ትርጉሙ? ያልተተነተነ የለም፣ including ዶክተር ዮናስ ብሩን ጨምሮ ማለት ነው። እና እየገረመኝ ነበረ። እንግዲያውስ ምንድን ነው የሆነው የሚለውን ለማጣራት ሙከራ አድርጌ ነበር። መረጃ ከታማኝ ምንጭ ይዤላችሁ መጥቻለሁ። ከዛ በፊት ግን ፎቶቸውን እንድናይ እፈልጋለሁ። ዛሬ በይፋ ሽኝት ተደርጎላቸዋል። ምንድን ነው ምስጢሩ? እንደዚህ የተጠሙ ጀዋርን ጨምሮ ማለት ልክ የብልጽግና መርከብ እየሰመጠች ነው፣ ስለዚህ ዘለው እየወጡ ነው። እነዚህ ሰዎች ስለ መንግስት ያላቸው ግንዛቤ በጣም የወረዱ፣ ጠቅላይ ሚኒስትር ደጋግመው ያወራሉ። ቀበሌ አስተዳድረው አያውቁም ሲባል አንዱ የ experience ጉዳይ አይደለም፣ መንግስትንም እየተረዱ አይደለም። አንድ ሰው መጣ ሄደ መንግስት አይወድቅም። By the way, my goodness፣ እንዴት አድርጎ አሳንሶ እንደሚያዩ አላውቅም። ማን ነው ባለተራ ለቆ የሚወጣ? በቃ ተንገዳገደ። እንደዚህ ሲሆን አይደለም መንግስት ተንገዳገደ የሚባለው። መንግስት ደካማ የተባለ መንግስት በዚያ አይንገዳገድም። Let alone አሁን እየጠነከረ እየጠነከረ እያሻሻለ ሪፎርም እየሰራ አመታትን ያስቆጠረ ማለት ነው። ስራ የጀመረበት ሰሞን እንደዚህ ቢፈጠር ራሱ አይንገዳገድም። ይናገር ደሴ ስለቁ ተንገዳገደ። ከዚህ በኋላ 20 30 በዚህ ሌሎች ባለስልጣን ይነሳሉ፣ ይሾማሉ፣ ይሻራሉ። እነ መሰረት ሚዲያ አንድ ይዘው ይወጡ አሉ። ለማጣራት ጊዜ ስላልነበረኝ አላጣራሁም። ዶክተር ለገሰ ቱሉ ወደ ጣሊያን ኤምባሲ ነው የሚሄዱት። የጣሊያን ኤምባሲ የነበሩት አምባሳደር ደሚቱ ወደ ፖሊስ ኮሚሽነርነት ይመጣሉ። ፖሊስ ኮሚሽነር ደግሞ ለሌላ international ስራ ታጭተዋል የሚል አውጥተዋል። መሰረት ሚዲያ የሚባለው ከሆነ ጥሩ ነው። By the way ጥሩ ነው። ጥሩ የሚሆነው ምንድን ነው? ወደ ዓለም አቀፍ ተቋም ብዙ ኢትዮጵያውያን እየሄዱ ነው ያሉት፣ በዳኝነቱ በፍትሁም። ዛሬማ እንደምናቀርበው መረጃ አለ። ሰው እንደዛ ከሆነ ጥሩ ነው። አላጣራሁም። ገና ይቀጥላል። አዲስም ዓመት አይደለ፣ ሪፎርም ሰራለሁ ብሎ አይደለ፣ ቦታ ሽግሽግ ይኖራል፣ ተሿሚ ይኖራል፣ ተሻሪ ይኖራል። 7 ዓመት ነው ደግሞ ታይተው አፈጻጸማቸው አንዳንዴ መቀየር አለበት። የጠቅላዩ ጠቅላይ መብቱ ነው። ጠቅላይ የተባለው ለመሾም ለመሻርም ጭምር ነው። ከዛ በኋላ ፓርላማ ደርሶ ማጸደቅ ያለ ነው። ሰው ሰሞኑን እንግዲህ አዳዲስ ሹመቶች ይኖራሉ ማለት ነው። አዳዲስ ክፍት vacancy ዎች ስላሉ ብሔራዊ ባንክ ክፍት ነው። የኮሚኒኬሽን ሚኒስትር ክፍት ነው። ይኖራል ማለት ነው። እነዚህ ነገሮች ያለ የነበረ የሚኖር ነው። መንግስት የሚባል ካለ ይሄ ሁሉ አለ። ታዲያ እነዚህ ምንም አይነት እድገት ያላሳዩ፣ በትግል አንድም አይነት ወይ የህዝብ ተቀባይነታቸው ጨምሮ ወይ በሰላማዊ ትግሉ ድል እያስመዘገቡ ያሌሉ ወይ ደግሞ በወታደራዊ ነገር advance ማድረግ ያቃታቸው፣ ከሁለቱም አንዱን መያዝ አቅቷቸው አንዴ ወደዚህ አንዴ ወደዛ ያሉ አውደልዳዮች፣ የፖለቲካ አውደልዳዮች ብልጽግና የሚሰራውን ስራ እንዴት ነው ለራሳቸው እንደ ጥቅም አድርጎ የሚያስቡትና እንደ ተከታዮቻቸው ምን ያክል ብንቁ ነው እላለሁ። እነዚህን ፎቶዎች ስትንይ ይሄ ዛሬ ወደ ኢትዮጵያ የመጡ ናቸው። እነማን ናቸው እነዚህ? By the way የኢኮኖሚ ላይ የሚሰሩ ናቸው፣ የሚያማክሩ ናቸው። ሚኒስትሮች በፋይናንስ እና ኢኮኖሚ አካባቢ የሚሰሩ ናቸው። እንደምታውቁት አማካሪ አቶ ግርማ ብሩን ጨምሮ አህመድ ሽዴ፣ ስንብት እየተደረገ ያለው ከጠቅላይ ሚኒስትሩ ጎን ቆመው አቶ ማሞ ምህረቱ፣ እንዲሁም የኢኮኖሚና ፕላን ሚኒስትር ዶክተር ፍጹም፣ ዶክተር ኢዮብ፣ እኚህን ዘነጋዋቸው ሊበል። በምታዩት መልኩ ማሞ ምህረቱ "Thank you for service" በሚል የሚያምር ኬክ ተሰርቶ ስንብት ተደርጓል። እነዚህን ፎቶዎች አንዳንድ በጣም ምሁር ነን ተብዬዎች መዓት ነገር ሲተነትኑ ለማየት በቅቻለሁ። በጣም መግነኑ አንዳንዴ ትልቅ ተቋም ነው የተመራው፣ የኢትዮጵያ የትልቁ ባንክ፣ ባንኮች አለቃ ማለት ነው። ምናልባት በብራችን በኖታችን የሚፈርሙት እነሱ ናቸው።
አዲሱ ኖት ላይ የማን ፊርማ እንዳለ አላየውም። የማን ፊርማ ነው ያለው? በአዲስ ኢትዮጵያ ያላችሁ እስኪ ኖታችሁን እዩ። የማሞ ምህረት ነው ወይስ የቀደመ ፊርማ ነው ያለው? በምንጠቀመው bill ላይ የሚፈርሙ governor ናቸው፣ የገንዘብ governor ናቸው። ትልቅ ነገር ነው፣ ትልቅ ቦታ ነው። ነገር ግን this much political ቦታ አይደለም። እንደዚህ አይነት አነጋጋሪም ሆኖ አያውቅም። እሳቸው ለምን አነጋጋሪ ሆነ? በሁለት ምክንያት ነው የምገምተው። አንደኛው ተቃዋሚዎቹ ምንም ሌላ መነጋገሪያ ስለሌላቸው ያላቸው ብቸኛው አማራጭ ይሄና ይሄን ጉዳይ የመሰሉትን እያነሱ መነጋገር። ሌላኛው ደግሞ ምናልባት በሀገሪቱ ለመጀመሪያ ጊዜ በሚባል ደረጃ የፋይናንስ ሪፎርም የተሰራበት፣ እጅግ አደገኛ የሚባል፣ እጅግ አስፈሪ፣ ብዙ consequential የሆነ ስራ የተሰራበት፣ ለዘለግ ላለ ጊዜ የሚፈትን ኢትዮጵያ ለመጀመሪያ ጊዜ የሞከረችበት ጉዳይ ከመሆኑ አንጻር ተያይዞ ሊሆን ይችላል። ለማንኛውም ያም ሆነ ይህ እኔ ባገኘሁት መረጃ የቀድሞ የኢትዮጵያ ብሔራዊ ባንክ ገዢ የሆኑት አቶ ማሞ ምህረት በጠቅላይ ሚኒስትራችን ዶክተር አብይ አህመድ አልተባረሩም። ደብዳቤው የውሸት ነው። ሁለተኛው በገዛ ፈቃዳቸውም ስራ አልለቀቁም። ታዲያ ምንድን ነው የተፈጠረው የሚሉ መረጃው እንደሚያሳይ ከሆነ አቶ ማሞ ምህረቱ በኢትዮጵያ ጠቅላይ ሚኒስትር በዶክተር አብይ አህመድ ለተሻለ ሀገራዊ ጥቅም ሊሰጥ በሚችል ቦታ በዓለም አቀፍ ተቋም፣ በአህጉራዊ ተቋም፣ ባለኝ መረጃ በአፍሪካ ልማት ባንክ ለከፍተኛ ኃላፊነት እጩ አድርጎ አቅርቧቸዋል። ስለዚህ ይሄ መባረርም አይደለም መልቀቅም አይደለም። አሁንስ ገባችሁ? Case ኡን ዘጋን። ያ ሁሉ ትንተና የት ገባ? ያ ሁሉ ትንተና አሁን ባለቀ ሰዓት ወርደው እንዴት ነው ዛሬ እነ መሳይ ሲያወሩ ሰምቼ ሲወያዩ እንቀበላቸው አንቀበላቸው፣ አሁን ከሄደው ነፃ ሊሆኑ ነው። አይ ወደፊት የሚመጡትን እንዴት እናስተናግድ? ገና ወጡ ሳይወጠወጥ መረጃ እንኳን ሳታጣሩ ሀቅ እንኳን ሳይኖራችሁ፣ እሺ ከዚህ በኋላ ምን ልትሉ ነው? መንግስት እጩ አድርጓቸዋል። በአፍሪካ ልማት ባንክ፣ አንዳንዶች በዓለም ባንክ ስለ እኔ ባለኝ መረጃ የአፍሪካ ልማት ባንክ ከኢትዮጵያ ጋር ጥሩ እየሰራ ያለ ነው። ለሳቸው ለግላቸው ትልቅ promotion ሊሆን ይችላል። ለኢትዮጵያ ደግሞ የኢትዮጵያ ልጆች በተለያዩ ተቋማት ግብፅም እንደምታደርገው ማለት ወደፊትም እነዚህ ወጣቶች በሚይዙት post ለረዥም ጊዜ ስለሚያገለግሉ የኢትዮጵያን ጥቅም በማስከበር የጠላቶችን ጥቅም የጠላቶችን ሴራ በመደፍጠጥ ትልቅ ስራ ይሰራሉ። ሰላማዊ ሰልፍ ዲሲ ላይ ስለወጣ አይደለም ሰው ስታስቀምጥ shame on you እያልክ አይደለም ሀገር የምትደግፈው። እስራኤላውያን shame on you ስሎ አያውቅም። ኢኮኖሚን ትይዛለህ፣ ቢሮክራሲውን ትይዛለህ፣ ዓለም አቀፍ ተቋምን ትይዛለህ፣ ሀያላን መንግስታት ውስጥ ትሰገሰጋለህ፣ ትገባለህ። በዚህ ነው የሀገር የምትጠበቀው። ግብጾች ወጥተው ሰልፍ ሲያደርጉ ያየ ሰው አለ? ዓለም ባንክ ላይ ምን ተጽዕኖ እያሳደሩ፣ አፍሪካ ባንክ ላይ ምን ቀለማቸው ስለሚያምር ነው አይደለም። ቤተሰብ እንደዚህ አይነት ነገሮች ሌላው እንግዲህ ምን እንደሚባል አላውቅም። ነገር ግን እስካሁን በማህበራዊ ሚዲያ ከጫፍ እስከ ጫፍ በሁሉም ቋንቋ የሚጮሁ ውሾች ተረት ተረት ነበር ሲጮሁ የነበሩት። ከዛ የዘለለ ሌላ ምንም ነገር የለም። እንደው ትላንትና ለማሳየት ፈልጌ ያልተሳካልኝ ይሄ የኤርትራ ግድብ ነው። የጎርፍ ግድብ። ግድቧ ደስ ትላለች። By the way ግድብ ነው አይባልም። Actually የኃይል ማምረቻ አይደለም። በዚህ አጋጣሚ ከኤርትራ ሚዲያ እንደሰማው ከሆነ ለውሃ ነው፣ ለመጠጥ ውሃ ነው። ኩሬ በሉት፣ ኩሬ በሉት። ግን ደግሞ የጉልበት ስራውን ወታደሮች ናቸው የሰሩት። ያው ብዝበዛ በሉት፣ ብዝበዛ በሉት። ለማንኛውም ከጎርፍ ከምናምን ነው የሚያዘው። ዝናብ ትንሽ ሲዘንብ ከዛ የሚያዝ ነው እንጂ ይሄ ወራጅ ውሃ ኖሮ አመቱን ሙሉ የሚፈስ የላቸውም። በዚህ አልተባረኩም፣ ብዙም አልተባረኩም። ያ አንዱ እንደ ኤርትራውያን የሚገጥማቸው challenge ነው። ውሃ ላይ ከኛ የተሻለ conscious ናቸው፣ ነገሩ ስለሌለ ነው። አንዱ እኔም በነበረኝ ቆይታ የተረዳሁት ውሃ ላይ ያላቸው consciousness በጣም የሚደነቅ እንደ ህዝብ፣ እንደ ማህበረሰብ ማለት እንደ ማህበረሰብ። እቺ ግድብ ብዙ ዓመታት ትጠራቀማል። ስጋት ትነቷ ትጨርሳለች አይነት ነገር ነው። Actually በየቀበሌው ያለ ኩሬ ማለት ነው። ለማናናቅ አይደለም። That's fact, that's fact። እና እንደ ትልቅ ነገር አድርገን ማውራቱ እኔ ያህል አይደለም። ግን ለማንኛውም እንኳን ደስ ያላችሁ። እንደው በዚህ ችንችንስ ማናየ ያው ኢትዮጵያ ህዳሴ ግድብ አስመረቀች፣ እኛም ይሄን አስመረቅን ለማለት ሊሆን ይችላል። ህግደፎች እችንስ ማናየ? ኩሬስ ማናየ? ዲሞፍተር ብቻ ክላሽ ብቻ ከምል መግስ እችንስ ማናየ? እንኳን ደስ ያላቸው ኤርትራውያን። አበባ ይሰጥልኝ ኤርትራውያን። እኔ እንደዚህ ንፉግ አይደለም፣ ንፉግ አይደለም። በደንብ ነው የምደግፈው። እንደዚህ አይነት ነገር በጣም በእውነት ሊበረታታ ይገባል። በጣም እንግዲህ አንድ አስገራሚው ዛሬ በዋናነት ይሄን ፎቶ ላሳያችሁ። ይታያችኋል። ፎቶ እዚህ ላይ ነው ትንሽ ጊዜ የምወስደው። ፎቶ ይታያችኋል። የግብፅ ሚዲያዎች፣ ከግብፅ ሚዲያ ነው። ግብፅ ሚዲያ ዛሬ ይዞት የወጣ ነው። ህግደፎች Egypt Today Magazine ነው፣ የተረጋገጠ ነው ይዞታል። ግን ትንሽ ግብጾች የኛ አካባቢ ያሉትን ጥቃቅንና አነስተኞችን ሲሰበስቡ እቺ እጅ የምጨባበጧት ነገር ግን ምንሼ ነው? ስንቴ ነው እጅ የምትጨባበጥ? አሁን ሁለት ለሁለት ነው። በደንብ እገባበታለሁ። ሶስትም ሲሆኑ እጅ ይጨባበጣል። እቺ እጅ መጨባበጠው አዲሷ ፋሽኖች ግን ለውጥ የማታመጣ፣ ከእጅ መጨባበጥ አልፈው የትም የማይሄድ ማለት እንደኛ ግብጾችን የነቃ የለም። ደካማ ጎናቸውን እንደኛ እንደ ኢትዮጵያውያን የነቃ የለም። ኤርትራውያን yes አሁን ግብፅ ተቆጣች ቻቻቻቻ ብለው ይላሉ። እኛ እንደናቅ ናቸው፣ እንደናቅ ናቸው። በቃ ሊያስፈሩ ሲሞክሩ እንደኛ ደካማ ጎናቸውን ያገኘ አፍሪካዊ የለም። ግብፅ እንደኛ የምትፈራውም የለም። By the way, amazing, amazing። የወጣውን ረዥም ሀተታ እኔ አሳጥሬ ላቅርብላችሁ። ከሀተታ ውስጥ ዘጠኝ ዋና ዋና ነገሮች ናቸው ያሉት። By the way, ሌላ ምንም የሚያስፈልገው ነገር የለም። ትላንትና ነው የተወያዩት በካይሮ ሱዳንና ግብፅ ሁለት ሁለት ሚኒስትሮችን ሰብስበው ነው የተወያዩት። አንደኛው የውሃ ሚኒስትር፣ ሁለተኛው የ irrigation ሚኒስትር የተሳተፉት። ምንድን ነው ያሉት? የውሃ ጉዳይ የማይነካ ነው። በማንኛውም በኩል በማንኛውም አካል ለብቻ የሚደረገውን ነገር እናወግዛለን። እሺ፣ ከዛስ እጅ ተጨባብጠዋል። ከዛስ ኢትዮጵያ እኮ ሞላች፣ ኢትዮጵያ እኮ ጨረሰች። ከዛስ ለማንኛውም ወደ ዝርዝሩ ከመግባቴ በፊት ዋና ያሉት ይሄ ነው። በሁለተኛነት ያሉት እንግዲህ ግንኙነታቸውን ለማጠንከር፣ initiative ኦቻቸውን ለማጠንከር፣ ስምምነትን ለማደስ ተስማምተናል ያሉት ከሱዳን ጋር። ሌላኛው እዚህ የተሳተፉት እንደነገርኳችሁ የፋይናንስ ሚኒስትር በግብፅ በኩል ፋይናንስ ሚኒስትራቸው ብድር አብዱላቲ እና የ irrigation ሚኒስትር፣ irrigation ምንድን ነው በእንግሊዝ በአማርኛ? የመስኖ ሚኒስትራቸው ስማት ሳውላም ናቸው። በሱዳን በኩል ደግሞ የሱዳኑ የ state finance ሚኒስትር ኡመር ሳዲቅ ሲሆኑ በመስኖ ልማት ሚኒስትር ደግሞ እስማት ቁራሺ። በአጋጣሚ የመስኖ ሚኒስትሮቻቸው ስማቸው ይመሳሰላል። እነዚህ ሁለቱ የተገኙ ናቸው። ከሁለት ሁለት የተገኙት የውሃ ሚኒስትር፣ የ irrigation ሚኒስትር ከሁለቱም በኩል፣ የፋይናንስ ሚኒስትር ከሁለቱም በኩል። በአራተኛነት እዛ ዝርዝር ሀተታ ውስጥ የምትሉት ነው የስምምነት የትብብርና ምንድን ነው constructive የሆነ ውይይት ነው ያደረግነው። በዚህ ዓመት በ February ላይ ያደረግነውን የሱ ቀጣይ ክፍል ነው ነው። ዋናው ዓላማው ለትብብርና የውሃን ፍላጎታችንን ለመጠበቅ ነው ነው ያሉት። መብታቸው ነው። ተባበሩ፣ እንዳትሰባበሩ ነው ያለን። ሌላው የውሃ መብታችን ለማስጠበቅ ነው ነው። ይመቻችሁ። በዋናነት ያነሱት በኢትዮጵያ ታላቁ ህዳሴ ግድብ ላይ፣ በተለምዶ GERD፣ Great Ethiopian Renaissance Dam በሚባለው GERD ላይ ነው። ሁለቱም ኢትዮጵያ መሙላትንም ስራ መስራትንም ብቻዋን ያደረገች ያለችው፣ ይሄ ዓለም አቀፍ ሕግ ይጥሳል፣ ታችኛውን ተፋሰስ ሀገራትን አደጋ ውስጥ ይከታል፣ ቀጠናውንም ወደ ስጋት ይለውጣል የሚለው ነገር ያነሱበት ነው። Mind you እነሱ ያሉትን ነው ያነሳው ያለሁት። ከዛ ወደ እኔ ሀሳብ እመለሳለሁ። በሰባተኛነት ያነሱት የኢትዮጵያን ታላቁ ህዳሴ ግድብ በሚመለከት ኢትዮጵያ የምታደርገው ነገር በሙሉ እናወግዛለን፣ የሶስትዮሽ ስምምነት ሳይኖር ብለዋል። እንዲሁም ደግሞ የሌሎቹ Nile Basin state ኦች ሳይተሳተፉ፣ ይሄ ውሸት ነው። ኢትዮጵያን involvement reject እናደርጋለን ነው የሚሉት። የግብፅ፣ ሱዳን እና ኢትዮጵያ በትብብር በሶስትዮሽ መስራት አለባቸው ነው የሚሉት። በአምስተኝነትና በአስቂኝ ሁኔታ፣ በአምስተኛ ነው፣ በስምንተኝነትና በአስቂኝ ሁኔታ ያነሱት ጉዳይ አስገራሚ እሱ ነው። Technical commission በጋራ ማቋቋም እንዳለባቸው፣ ቋሚ የ technical commission ነው ማቋቋም ያለባቸው። ለዛ ደግሞ የምናቋቁመው ይላል በ1959 ስምምነት መሰረት ነው። ይሄ የቅኝ ግዛት ስምምነት ማለት ነው። እና በሚቀጥለው ወር ደግሞ እዛው በካይሮ የውሃ ሳምንት ተብሎ በሚጠበቀው በ October ላይ፣ think next week፣ next month ማለት ነው። እሱ ላይ ለመሰብሰብ ተወስነዋል። እንግዲህ የቅኝ ግዛት ግዢ ነው። በመጨረሻ በዚህ እንትናቸው ያነሱት ከአባይ ግድብ ያለፈ ሱዳንና ከሱዳን ጋር በተያያዘ ሁለትዮሽ ግንኙነት ላይ የተወሰነ አውርተዋል። ግን ይህ ዝም ብሎ ለማስመሰል ያክል ነው። Side ይዛ እየወጋች ነው ያለችው። ቤተሰብ፣ መጀመሪያ ሀቆችን ነው ማንሳት። ሀቆች፣ ሀቅ ይቀድማል። ሀቅ በዚህ በግድብ ላይ እነዚህ ጥቃቅንና አነስተኞችን ሰብስባ እጅ ማጨባበጥ እና እዛ ካይሮ የምታመላልሰው ነገር እንዳለ ሆኖ funny part ኡ fact ግን አለ። ኢትዮጵያ ሞላች አይደል? ጨረሰች እኮ። ውሃ ይዘናል፣ ግድቡን ጨርሰናል፣ ኑ እናስመርቅ ብለናል። ከቀናት በኋላ ትመረቃለህ። እንዲመጡ ለእነሱም official ሀቅ አንድ ሀቅ እሱ ነው። ይሄን ሀቅ ወዴት እንደወሰዱት አላቅም፣ እግዚአብሔር ይወቀው። ህዝባቸውን እያታለሉ ነው አሁን I think እንጂ ለኢትዮጵያ አይደለም፣ ለግድቡም አይደለም። Already ግድቡ እኮ ተመረቀ። ምን ቀረ? የውሃን ጉዳይ አይደለም። ምክንያቱም hydro power እኮ ነው የምናመርተው። ውሃው ዝም ብሎ ነው የሚሄደው። የውሃ ጉዳይ አይደለም። እዛው ስለ ውሃ ነው ብዙ ያወጡት። ውሃ ምን ማነካ ሄደ እኮ። ቀጠናው ምን ነው የሚናወጠው? ተመሳሳይ እያገኘ ነው ያለው። ኢትዮጵያ አሁን ላይ ያለችበት status አስመርቃ ይጨርሳል። ጨርሳ ልታስመርቅ ጨርሳለች። ማስመረቅ ነው የተጠበቀ ያለው። ግንባታው አልቋል። Official ምርቃት ቀን ተቆርጧል። የኃይል ምርት ከሆነ ማምረት ከጀመርን ቆይቷል። ሙሉ ነው አሁን ማምረት የተጀመረው እንጂ ቆይቷል። ተርባይኖቹ ቀስ በቀስ እየተተከሉ በሄዱ ቁጥር እያመረቱ ነው ነበር። የሐይቁን ሙሌት ጨርሰናል። ለ5 ተከታታይ ዓመታት ነው የሞላ ነው። ሰው ውሸታም መሆናቸውን በ5 በተከታታይ ዓመታት ውስጥ ሐይቁ ላይ ውሃ እየሞላን፣ reservoir ኣችን ላይ ውሃ እየሞላን ምንም የቀነሰባቸው ነገር የለም። ራሱ ግድቡ disprove እያደረገ ነው የነሱን ውሸት ማለት። ስለምን እንደሚያወሩ አናውቅም። ሀቆቹ ናቸው። ስለ ህግ ነው የሚያነሱት ደግሞ። ምንድን ነው የተኛው ህግ ነው ኢትዮጵያን የሚገዛት? የቅኝ ግዛት ህግ አንደኛ አይገዛትም፣ ሁለተኛ አልፈረመችም ኢትዮጵያ። ፈርማ እንኳን ቢሆን አለመገዛት መብት አላት፣ ግን ደግሞ አልፈረመችም። ባልፈረመችው ህግ እንዴት ነው የምትገዛው? ባልፈረመችው ህግ እንዴት ነው የምትገዛው? አሁን ላይ ያሉ ዓለም አቀፍ ህጎች ደግሞ equitable እና reasonable use ነው የሚለው። የተፈጥሮን ሀብት የጋራ ከሆነ እኩልነት ነው። ያ በፊቱ ደግሞ ኢትዮጵያ ምንም አትጠቀም የሚል ነው። ምንም እኩልነት እዛ አካባቢ የለም። አደጋ በማያደርስ ነው። Even አደጋውን significant አደጋ ካላደረሰ የሚል non significant harm ነው የማያደርሰው። ለምሳሌ የአባይ ግድብ ብዙ ጥቅሞች ቢኖሩም ትንሽ ጉዳት ይኖራል። Significant አይሁን እንጂ ትንሽ ጉዳት ይጠበቃል። ያ በኢትዮጵያ በኩል ተነጋግሯል። ስለዚህ የቅኝ ገዢን ህግ ይዘህ መጥተህ ኢትዮጵያ ህግ ጥሳለች ምናምን የሚባል ነገር ብዙም የሚሰራ አይመስለኝም። ኢትዮጵያ በ1956 59 የተደረገውን የቅኝ ገዢዎች እና የቅኝ ተገዢዎችን ውል አትቀበልም። ተቀብላም አታውቅም። Egypt ና ሱዳን እንደወደዱ ሊያደርጉ ይችላሉ። ኢትዮጵያ በአዲስ የምትገዛበት አዲስ ህግ አላት። By the way በ2010 የተፈረመ CFA በመባል የሚታወቀው Cooperative Framework Agreement የሚለው በሱ ትገዛለች። በሱ ደግሞ ግብፅ መገዛት አትፈልግም።
ያ ሁሉ ጩኸታቸውን ስታስቡ ስታነቡ ቅድሙ የገለጽኩላቸው የአባይ ግድብን እንደሚጎዳ አድርገው ነው የሚያቀርቡት። አባይ ግድብ ደግሞ ጉዳት አይደለም እያደረሰ ያለው፣ በጣም ጥቅም ነው እያደረሰ። ይህን ጠቅላይ ሚኒስትሩ በሰፊው አንስተዋል። የመጀመሪያ fact እንደው ምናልባት የግብፅ ጓደኞቻችሁ ካላችሁ የምታውቁት እንድትነግሯቸው ውሃ መጠቀም ላይ አይደለም ያለ ነው። Hydro power production ውሃ አይጠቀምም። ውሃው ተንቀሳቅሶ ተርባይኑን አዙሮ ነው የሚሄደው። መስኖ ሲጀመር ልትጎዱ ትችሉ ይሆናል። እንደውም ጥቅሞቹ ናቸው ብዙ። አፈር አይሄድም። Of course ለካ ሰምተናል። ከአፈር ውስጥ ወርቅ አብሮ ስለሚሄድ አፈርና ወርቅ ደለል ይሞላል። ለእናንተ እስካሁን ጥቅም ነው ብዬ ነበረ። ይሄ ደለል አይሞላም፣ ደለል ላይ የምንቸገረው እኛ ነን ብለህ ነበር። ለካ ደለሉን ይፈልጉታል። ታዲያ እኔስ ቢሆን አልፈልግም እንዴ? ወርቅ ይዞ ከሆነ የሚመጣው ወርቅ የሆነ ደለል አምጥቼ ወርቁን ተጠቅሜ በ1 ዓመት ወርቅ ከ20 ዓመት ከ30 ዓመት በኋላ ደለሉን ባነሳ ይሻለኛል አደለ? አሁን እናውቃለን፣ ግን ከላይ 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 አይጎዳችሁም ለማለት ነው። እንደውም የአደጋ እድል ነው የቀነሰው። ሱዳን በተለይ በተደጋጋሚ የጎርፍ አደጋ ትጥለቀለቅ ነበር። ምስጋና ለአባይ ግድባችን ያ አደጋ የለም። አደጋውን እኛ እንቆጣጠርላታለን ማለት ነው። ተርፋለች ማለት ተርፋለች። ለሱዳን ትልቅ ትልቅ በረከት ነው። አሽከር የሆነ ወታደራዊ ክንፍ ሆኖ እንጂ ለሱዳን ኢኮኖሚያዊ ጥቅሙም ቀላል አይደለም። Even በአባይ በመሰራቱ ብቻ ከ1.2 በላይ percent ያድግላታል ነው ጥናቶች የሚያሳይ። ይሄ በአደጋ በጎርፍ በደለል ከምታወጣው ወጪ ሳይጨምር ማለት ነው። ደለል በጣም ነው የሚጎዳት ሱዳንን። By the way ኢትዮጵያ ወደ ሱዳንም ወደ ግብፅም የሚሄደውን almost 100% በሚባል ደረጃ ትንሽ ርፍራፊ ሲቀር ታስቀራለች። አፈር አይሄድም ከዚህ በኋላ። አንዱ እሱ ነው። ግብጾች ምናልባት ግብጾችና ሱዳኖች የማያገኙት ነገር አፈር አያገኙ፣ እንጨት አያገኙ፣ የተጣራ ንጹህ ውሃ ነው የሚያገኙት። ኩልል ያለ ውሃ ነው የሚያገኙት። አፈራችን የሆነ አፈር መሆኑን በመቻቀነኛል። ለካ ድፍርስ ብሎ ሲሄድ ለካ ለአፈሩም እንደምትጮህ እውነት ነው። አፈር አያገኙ። I'm sorry, I'm sorry። በጣም በቃ ለካ አፈሩ ቆሟል፣ ውሃው ግን አልቆመም። እነሱ ስለ ውሃ ስለሆነ የሚያወሩት ከውሃ አንጻር ተጠቃሚ ናችሁ፣ ለሱዳንም ለግብፅም ከውሃ አንጻር በቂ የተመጣጠነ ሁል ጊዜ ውሃ ይደርሳችኋል፣ ንጹህ ውሃ ይደርሳችኋል። የገነባችሁት ግንባታዎች ረጅም ጊዜ ይኖሩላችኋል። ከዚህ በኋላ ደለል እያወጣችሁ አትቸገሩም። አይ ደለሉ ይሙላብን ካላችሁ ምን ፈልጋችሁ ነው? እኛ አሁን ችግራችን የውሃ አይደለም የደለሉ ነው ብላችሁ ደግሞ ሌላ ክስ መክሰስ ትችላላችሁ። ያኔ ፈጣጣነታቸው የበለጠ ይታወቃል። አፈር ውስጥ ወርቅ ነበረ፣ ወርቁን ደግሞ እንፈልገዋለን ብላችሁ ፈጣጣ ሆኖ መምጣት ነው። ፈጣጣ ሆኖ መምጣት ነው። እንግዲህ ሌላኛው ጥቅሙ ብዙዎች የሚያወሩትም ኢትዮጵያ ተደጋጋሚ የገለጸችው የትነት ጉዳይም በጣም ለጋር ለሶስታችንም ነው የሚጠቅመው። ወደ ታች በሄደ ቁጥር ትነት እየጨመረ ውሃ በሱዳንም ብትጠበቅ በግብፅም ብትጠበቅ በኢትዮጵያ ብትጠበቅ የሚጠቅመውን ያህል አይጠቅም። የትነት ኢትዮጵያ ውስጥም አለ፣ ግን ኢትዮጵያ ያለችበት ቦታ ውሃው ያጠራቀምንበት አካባቢ እጅጉኑ ለትነት አዋጭ። ትነት ደግሞ የምተንን ውሃ ግብፅም አትጠቀምም፣ ጅቡቲም አትጠቀምም፣ ኢትዮጵያም አትጠቀምም። ለምን እኛ ጋር መጥቶ ብዙ አልተነነም ከሆነ የምተነው ወደ ሰማይ ነው። ሰማይ የሁላችንም ነው ለማለት ነው። ሰማይም የኔ ነው ካልሽ ሊሄድ ይችላል። እና ከ Lake ናስር ላይ ያለው የትነት መጠን ከኢትዮጵያ ንጋት ትነት መጠን ጋር ስናነጻጽረው ወደ 2 ቢሊዮን ሜትሪክ ኪዩብ በአመት ልዩነት አለው። ምንም እንኳን ምንም ሳናደርግ ውሃውን እዚህ ስለጠበቅን ብቻ ወደ 2 ቢሊዮን ሜትሪክ ኪዩብ የሚያልፍ ውሃ በአመት እናተርፋለን። በዚህ ሁለት ሁላችንም እናሸንፈው አይደለ? እንደው አንዱ ግብፅ በጣም የምትጨነቀው እንደው አንድ ችግር ሊኖር ይችላል ተብሎ ብታሰበው maybe የድርቅ ጊዜ ነው። ድርቅ ጊዜ ግብፅ የምትፈልገው ማስፈረም የምትፈልገው ድርቅ ጊዜ ኢትዮጵያ ለግብፅ ያለ ድርቅ ጊዜ የምታገኘውን ቁጥር እንድታስረክብ ነው። ለምሳሌ 20 ቢሊዮን ሜትር ኩብ ከሆነ የምታገኘው በሆነ ፍሰት፣ በሆነ measurement፣ ድርቅም ሲሆን ያችኑ እንድትጠብቅ ነው። ድርቅ ከሆነ ኢትዮጵያ ያን commitment እንድትገባ ይፈለጋል። ያኔ ኢትዮጵያ ምን ልታደርግ ነው ማለት ነው? ያጠራቀመችውን ውሃ ልትለቅላቸው ማለት ነው። ኢትዮጵያ ምንም ላታደርግ፣ ያጠራቀመችውን ውሃ የምታደርግ ከሆነ የኃይል ማምረቱን ልታቆም ማለት ነው። ይሄ ደግሞ ሊሆን አይችልም። Only አደጋ ሊኖር የሚችለው እሱ ደግሞ የጋራ ነው። እሱ እንዴት እንከላከል ማለት ይቻላል። ኢትዮጵያ እግዜር አይደለችም። ድርቅ ጊዜ ከሰማይ አታፈሰውም። ሰው ኢትዮጵያ ውስጥ ድርቅ ሲመጣ እንዳይጎዳ ምንጩን መንከባከብ፣ ጥይት ከመላክ ችግኝ መላክ መትከል፣ ቶስ ቶስ ከማለት፣ እጅ እያጨባበጡ ሰፈር ለሰፈር ከመንቀዥቀዥ አርፎ የኢትዮጵያን ምንጮች መንከባከብ፣ በደን መሸፈን። እውነት ነው፣ እሱ ችግር የጋራችን ችግር፣ ኢትዮጵያ የተለየ ኃላፊነት ልትወስድ አትችልም። እሱ ደግሞ የኦፕሬሽን ጉዳይ ነው እንጂ ይሄ ከመሙላት ጋር አሁን አይገናኝም፣ ከማስተዳደር ጋር አይገናኝም። ስለዚህ እሱም ከሆነ ጥያቄ ሌላ ነው መሆን ያለበት። አሁን ኢትዮጵያና ምናምን feeling ምናምን እያላችሁ የምታወሩበት ጊዜ የለም። ከኦፕሬሽን ጋር በተያያዘ ይሄ ጥያቄ ያለብን ብላችሁ መምጣት ትችላላችሁ። ግን ኢትዮጵያ አንዱም ያልፈረመችው ከዚህ ጋር በተያያዘ ነው። ከህዳሴ ግድብ ግንባታ ጋር አይገናኝም። አሁን ከህዳሴ ግድብ ውሃ ሙሌት ጋር አይገናኝም። ምክንያቱም already እሱ አልፏል ማለት ነው። እንደውም በቅንነት ቢያስቡ ቀጠናውን የሚቀይር፣ ንግድና ግንኙነትን የሚያበዛ፣ የኢትዮጵያን እድገት በብዙ የሚጨምር፣ የግብፅን እድገት ሊጨምር የሚችል፣ ቀጠናውን የሚያበራ ማለት ነው። ቀጠናው ጨለማ ውስጥ፣ ለዛውም ድቅድቅ ጨለማ ውስጥ ነው ያለው። ኢትዮጵያ የውሃ ማማ ብቻ አይደለችም፣ አሁን የማብራት ማማም እየሆነች ነው ያለው። ከውሃ ሁሉም እንደሚጠጣ ሁሉ ከማብራቷም ሁሉም ያበራል ማለት ነው። Of course በነፃ እየጠጣ እንደነበረ በነፃ አያበራም። ልዩነቱ እሱ ነው። ከፍሎ ያበራል ማለት ነው። ግን የተመጣጠነ ንጹህ energy ነው የምናቀርበው፣ ርካሽ ነው የምናቀርበው። እውነት ነው። እሱ የኢኮኖሚ አቅም ይሰጠናል፣ የጂኦፖለቲክስ አቅም ይሰጠናል። ይሄ እግዚአብሔር የሰጠን በረከት ነው። የዛ በረከት ላይ ነቅተናል። አሁን እሱን ከመሆን አያድንም። ሰው ጥቅሙን ቢያዩት የተሻለ ነው የሚሆነው። ግብፅ ስግብግብነት ትታ፣ እሷ በልታ ለማደር እኛ ጾም እንድናደርግ መፈለግ ትታ፣ ያለንን የቀጠናውን ጸጋ ተካፍሎ አልምቶ አብዝቶ መጠቀምን ልትማር ልነገራት ይገባል። ተወደደም ተጠላም ኢትዮጵያ አሁን ላይ ከውሃ ማማነት በተጨማሪ የኃይል ማማ እየሆነች ነው። ይሄ ቀጠናው ላይ ተጽዕኖ ፈጣሪ፣ ተፈላጊ፣ ማርሽ ቀያሪ ያደርጋታል። ይህንን ግብፅ መዋጥ አለባት። እውነት ነው፣ የግብፅን ቦታ ኢትዮጵያ ትወስዳለች። እንደ ግብፅ ግን በ sabotage አይደለም፣ በተሰጣት ጸጋና ያን ጸጋ አውጥቶ በሚጠቀሙ ልጆቿ ጀግንነት ያን ቦታ የምታገኝ፣ ፈጣሪ በሰጣትና ዜጎቿም ያን ወደ በረከት በመቀየራቸው። እንደ ግብፅ ዋሽታ ለልጆቿ አስተምራ ለዓለም አቀፍ ዋሽታ አይደለም፣ sabotage ሰርታ የግብፅን ሕዝብ እየጨረሰች አይደለም ኢትዮጵያ ያን ተጽዕኖ የምታመጣው። ኢትዮጵያ ያን ተጽዕኖ የምታመጣው እያካፈለች፣ የተሰጣትን ብቻ እየጨመረች ነው። ያ አይቀርም። ይህንን reality መቀበል ነው። አንዳንድ ነገር ትታገላለህ፣ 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 ተወሰነ ከተሳካ ታሸንፋለህ፣ ካልተሳካ ትሸነፋለህ። አሁን እነዚህ ሁለቱ ሁለት ሁለት ሆነው የተሰበሰቡ አጠገቤ ላይ የምታዩ ሰዎች የካርቱም እና የካይሮ ጉግ ማንጉጎች በዋናነት ያነሱት እንግዲህ ብቻዋን ኢትዮጵያ እንድታደርግ አንፈቅድም ነው። ባለቀ ጉዳይ ማለት ምግቡን በልታችሁ ከጨረሳችሁ በኋላ ምግቡን እንድበላ አንፈቅድም አይባልም። ምግብ እስኪበላ ድረስ ያኔ ማለት ሞራል አላችሁ፣ ትርጉም ይሰጣል፣ common sense ነው። ኢትዮጵያ ብቻዋን መሙላት የለባትም ማለት ግን የእብዶች ስብስብ ካልሆነ በስተቀረ ለእኔ ሊገባኝ አይችልም። የሞላን ነገር መሙላት የለባትም አይባልም።
ተገነባ። የተገነባን ነገር መገንባት የለበትም አትልም። ምናልባት አሁንም ለሀገሪቱ ዜጎች እየተከራከርኩ ነው ወይ ደግሞ ውሸቷን ነው ካላልክ በስተቀር የትልልቅ ሰዎች ውይይትም እኮ አይመስልም። የትልልቅ ሰዎች፣ ሀገር የሚመሩ ሰዎች ሲሆኑ፣ ህዝብ የሚመሩ ሰዎች፣ በተለይ ደግሞ እንደ ግብፅ አይነት ታላቅ ህዝብ ያለ፣ በአፍሪካ ሶስተኛ ናት ግብፅ፣ በኢኮኖሚም ግዙፍ ከሚባሉ አንዷ ነች። ምናልባት የሱዳንን ጉዳይ ለጊዜ እንቶ ሱዳን ላይ የተቀመጠው ዱርዬ ወታደር ጀነራል የግብፅ አሽከር ነው። ስለዚህ ግብፅ ራሷ ናት እያወራች ነው። ግብፅ ግን እንደ አዋቂ አዋቂ ሰዎች ያሉበት ስብስብ አልመሰለም። የ adult discussion አለ የሚመስለው። ዝም ብሎ በቃ ዝም ብለን ከምናይ ሲመረቅ ቢያንስ እንደዚህ ተንቀሳቅሰን ሚዲያችንን አሳውቀን ለህዝባችን ካልሆነ በስተቀረ አሁን ላይ ምንድን ነው የሚለው? አሁን ላይ እኮ የሚመረተውን ኤሌክትሪክ እንዴት እንጠቀም በሚል መነጋገር ይቻላል። እንደነገርኳችሁ administration ኑ ላይ መነጋገር ይቻላል። ድርቅ ሲመጣ እንዴት እናድርግ መነጋገር ይቻላል። ግን መነጋገር የማይቻልባቸው የመሸባቸው ብዙ ነገሮች አሉ። አንዱ ግድብ ግንባታ ነው። ሁለተኛው ውሃ ሙሌት ዳን። ደስ አይልም? አትኮሩም? አትደሰቱም በዚህ ተግባራችን? ባይሆን administration ላይ ስናወራ ስለ ቀይ ባህር የተወሰነ ምንነጋገር ነገር ሊኖር ይችላል። እኛ okay፣ ምን ትፈልጊያለሽ? ምን እንስጥሽ? በቀይ ባህር አካባቢ ጥቃቅንና አነስተኞችን መርዳት ታይ ምናምን የሆነ ድርድር ሊኖር ይችላል። By the way ሰጥቶ መቀበል ምናምን ሊኖር ይችላል። አይ ለዛ አልሄድም ካለች ደግሞ ልክ እንደዚህኛው የጊዜ ጉዳይ ነው እንጂ ቀይ ባህርንም እንይዛለን በኃይላችን፣ በጉልበታችን፣ በክንዳችን። ከዛ ሊያቆምን የሚችል የለም። By the way የኤርትራ መንግስት panic ሆኖ መግለጫ በመግለጫ ሆኖ ሶፊያ የምትባለው የሰውየው እንትን ከንፈር ወዳጅ በአት መግለጫ ነው የሰጠችው። ዝባዝንኬ ነው የጻፈችው። እግዚአብሔር ቃል ሁሉ አልቀረም ዘንድሮ ሃይማኖተኛ ሁሉ እየሆኑ ነው። የወንድም የጎረቤትን ሀብት አትመኝ ብሏል። As if የጎረቤት ሀብት እንደሆነ ቀይ ባህር የጎረቤት ሀብት፣ ቀይ ባህር የኢትዮጵያ ርስት ነው። በመግለጫ አይመጣም ነው። አረ በመግለጫ አላልንም እኛም። በመግለጫ ብዛት አይመጣም ትላለች። በመግለጫ መቻልን ይኸው መግለጫ ከጀመርን ትንሽ ወራት ነው፣ ግን ተንበጫበጫችሁ። ጠብቂ። ምን አጣደፍሽ? በመግለጫ ብቻ የሚቀር መስሎሽ ነው? ሶፊ ጠብቂ። በመግለጫ ብቻ አይደለም፣ በጡጫም እንመጣለን። በፈለጋችሁ በሰላምም በሰይፍም you choose። ህዝብ ስለበዛ ምናምን ምናምን መደፍጠጥ አይቻልም ምናምን we'll see፣ እናያለን። ጊዜ ሁሉን ይፈታል። ሶፊ ግደፎች ምንድን ነው? ደህና ናችሁ? ምንድን ነው እንደዚህ አይቻ እንደዚህ ጂኦግራፊ አይቀርብ ህግ አይቀርብ ምናምን፣ ምንም ችግር የለም። ተረጋጉ። አወራን እንጂ ምን አደረግን? You see ወሬያችን ነው እንደዚህ የሚያደርገው፣ ተግባራችን ምን ሊያደርጋችሁ ነው ማለት ነው። መግለጫና ጥያቄ ቃለ መጠይቅ ውስጥ የሚወረወሩ ቃላቶች እንደዚህ እንደዚህ ካሯሯጣችሁ የምር እንቅስቃሴ ሲጀመር ምን ልትሆኑ ነው ነው? እሱን እያሳሰበኝ ነው ያለው። የቀድሞ ወዳጃችሁ እንደመሆኔ መጠን ትንሽም ቢሆን አስብላችኋል። አናብስቶቹ ማጓራት ሲጀምሩ ምን ልትሆኑ ነው? እኔ በጣም መጽሐፍ ቅዱስ በጣም ወደው ቃል አለ በነቢያት መጽሐፍ ውስጥ፣ ዛሬ ከእግረኞች ጋር ተጉዘህ ወይ ተወዳድረህ ካቃተህ ፈረሰኞች ጋር ተወዳድረህ ምን ልትሆን ነው ይላል። አንተ በእግረኛ ሆነ ከእግረኛ ጋር ካቃተ እግረኛ ሆነ ከፈረሰኛ ጋር ምን እንዴት ሊሆን ነው አይነት ነገር። ዛሬ በቃለ መጠይቅና አልፎ አልፎ የመንግስት ሲቪል ኃላፊዎችም አልፎ አልፎ የሰራዊት አመራሮችን በሚያወሩትና የቀድሞ የመንግስት ባለስልጣናት ወይ ዲፕሎማቶች በሚጽፉት ነገር ብቻ አዳሃሎ አቧራ ከጨሰ፣ ሰማይ እየሰነጠቀ ምድርን አቧራ እየለኮሰ ባንዲራውን እያውለበለበ ለምድር ለሰማይ የከበደ ኃይል አንድ ሁለት ሶስት ጉዞ ወደ ቀይ ባህር ስል ምን አፈር ልውጥ ነው? ምን ውስጥ ልትገባ ነው? ምን ልውጥ ነው? እሱን እንድታስቡ ነው የምፈልገው። ለምንድነው እንድታስቡ የምፈልገው? ከዛ tragedy ተርፎ የተሻለውን አማራጭ ማምጣት እየተነጋገርን ተነጋገራችሁ ያላችሁት የሺህ ዘመናት ታሪክን ቀልብሳ የእናንተን አለቃ ካይሮ ላይ የሚያወሩትን አጥቶ እጅ በእጅ እየተጨባበጡ እጃቸው ስትራፖ እስኪይዝ ድረስ ያደረገችን ጀግና ታሪካዊት ሀገር ጋር እንደሆነ እናሳስባችኋለን። ይሄ በዚህ ላይ አንሰንፍም፣ ደጋግመን ነው የምናሳስባችሁ። ስራችን እሱ ስለሆነ፣ ተግባራችን እሱ ስለሆነ፣ ግዴታችን እሱ ስለሆነ። Once ይሄ ማሳሰቢያ ገደብ አለው። By the way ለዘላለም አይደለም የምናሳስበው፣ እስከ ክርስቶስ ምጽአት አይደለም የምናሳስበው፣ ወይስ የሚቀጥለው ሚሊኒየም አይደለም የምናሳስበው። የተቆረጠ ቀን አለ ማሳሰቢያ የማይሰጥበት፣ የተዘረጋው የትብብር እጅና ክንድ የምታጠፍበት። አሁን ኢትዮጵያ ዘርግታችኋል፣ ዘርግታለች። በሰላም፣ በሰጥቶ መቀበል፣ በድርድር፣ በዲፕሎማሲ እነዚህ በሙሉ የተዘረጉ እጆች ናቸው። እንደተዘረጋ ግን አይቆይም። የሆነ ቀን maybe የሚቀጥለው ወር ሊሆን ይችላል፣ I don't know። የሚቀጥለው ቀን ሊሆን ይችላል፣ I don't know። የሚቀጥለው ዓመት ሊሆን ይችላል፣ I really don't know። አንድ ቀን ግን የዘረጋቸውን እጅ ትመልሳለች፣ ይታጠፋል። ከዛ በኋላ ተዘርግቶ አይደለም የሚሄደው። እንዲህ የታጠፈ እጅ፣ ለማቀፍ የታጠፈ እጅ፣ ለመስጠትም ለመቀበልም የታጠፈ እጅ፣ ለወዳጅነት የተከፈተ እጅ ከታጠፈ በኋላ ሲዘረጋ ሌላ ነው የሚሆነው ማለት ነው። የዛኔ ታሪክ ይቀየራል። የዛኔ ምንም መምረጥ አትችሉም። እስከዛ ደረጃ ያሉ እስክታጠፍ ድረስ ምርጫችሁ በእጃችሁ እንደ ዘር ቁጠሩት፣ የምትፈልጉትን የምትዘሩበት። አንዴ እጃችን የዚች ጀግኒት ሀገር እጇ ሲሰበሰብ ግን ከዛ በኋላ ውጤቱን መቀበል ብቻ ነው። ናቅፋ መግባት ነው። ምን መሆን ነው? ሴናሪዮችን እናንተው ጻፉ። ጎበዞች ናችሁ። በዚህ በአሸዋ ላይ መሳል ትችላላችሁ፣ በሸራ ላይ መሳል ትችላላችሁ፣ meditate ማድረግ ትችላላችሁ፣ ሳዋ ላይ መሰልጠን ትችላላችሁ። ስለዚህ scenario አይመለከተኝም። በዚህ መታጠፍና መዘርጋት ካልገባችሁ በመከፈትና በመዘጋት ደግሞ ላስረዳ። ኢትዮጵያ ዛሬ በሮቿን ከፍታለች። የምን በር? የድርድር በር። የምን በር? የሰላም በር። የምን በር? የዲፕሎማሲ በር፣ የዓለም አቀፍ ሕግ በር ከፍታ ጥረት እያደረገች ነው። እነሆ እንድትገቡ፣ እንድትወጡ፣ እንድታዩ፣ እንድታሳዩ፣ እንድትሰጡ፣ እንድትቀበሉ። በር ግን ተበርግዶ እስከ ወዲያኛው ይቀመጣል። እንደ ቤተሰብ አይቀመጥም። የሆነ ቀን አለ፣ የሆነ ሰዓት አለ፣ ይመሻል። በር ቀን ተከፍቶ ይውላል። እውነት ነው። አንዳንዶች ቀንም ሊዘጉ ይችላሉ። አይ በቃ ገበያ ለመሄድ ወይ የሆነ ጉዳይ ሲገጥም ቀንም ዝግት ልታደርግ ትችላለህ። Of course እሱም risk አለው። ቀን ነውና አይዘጋም አይባልም። አንዳንዴ ዝናብ ሲመጣ ልትዘጋው ትችላለህ። ነፋስ ሲመጣ ልትዘጋው ትችላለህ። ፕሮግራም ሲኖር ልትዘጋው ትችላለህ። አየሩ ጥሩ ሳይሆን ሲቀር፣ ሙቀት ሲበዛ ምናምን፣ ብርድም ሲበዛ ልትዘጋው ትችላለህ። ብዙ ምክንያት አለ። ግን ምንም ምክንያት ባይኖርም ሲመሽ ግን ይዘጋል። ቀኑ ሲያልቅ ይዘጋል። ፀሐይ ስታዘቀዝቅ ይዘጋል። በሮቿን ከዘጋች በኋላ ኢትዮጵያ ያኔ ብታንኳኳ ኳኳ አድርገህ hello ህግደፍ ነኝ ልስጥ ልቀበል ስትል ኦኦ already በሩን ስለዘጋሁት አሁን አስመራ ሊገባ ስለሆነ ወይ እጅን ስጥ ወይ ደግሞ ተከትዬ፣ ያ ነው ድምፅ የምትሰሙት። አንዴ አናብስቶቹ case ኡን ከወሰዱ በኋላ አስመራ እንደዚህ አይቶ አይመለሱም። አስመራ ላይ የተተከለው መርዝ ነቅለው ቦታው ደግሞ ለመርዝ አመቺ እንዳይሆን dysfunction እንዲሆን አድርገው መርዝ እንዳይበቅል ከዛ በኋላ እዛ ስፍራ የሚመጣ አቅም ኃይል ካለ ሰላማዊ ሰራተኛ፣ ትብብርን የሚያቅ፣ መንግስትነትን የሚያቅ፣ ጉርብትናን የሚያቅ፣ መስጠትን የሚያቅ፣ መቀበልን የሚያቅ፣ integration ን የሚያቅ፣ የሰለጠነ፣ ዴሞክራሲ የሚያቅ፣ እኩልነት የሚያቅ እንጂ የግብፅ ባሪያ ከዛ በኋላ አዳሉ ላይ እንድትቀመጥ ጥሪዬን ማስተላልፈው ለዚህ ነው። የእናንተ ነገር ስነካ ዘለልኩት። እንግዲህ መሬት ላይ ያለው ሀቅ ይሄን ነው የሚመስለው። መሬት ላይ መስከረም ሳይጠባ የኢትዮጵያ ታላቁ ህዳሴ ግድብ ይመረቃል። መሬት ላይ ያለው እሱ ነው። መሬት ላይ ያለው ለምርቃት ቀጠሮ ተይዟል። ግብፅ ካወቀችበት ከዚች ሀገር ጋር ሰላም መፍጠር ለዛሬ ብቻ ሳይሆን ለዛሬ ለቀጣይ ትውልድ ይጠቅማታል። I don't think so። ቀጣይ ትውልድ ግብፅ በዚህ አካሄዷ ከቀጠለች ቀጣይ ትውልድ እየቆለፈ የሚከፍት ሊሆን ይችላል። ምንም guarantee የለም። ግብፅ ከዚህ ገገማ አካሄድ መመለስ እንዳለባት፣ ከዚህ ካረጀ ካርድ መጫወት ከዛ ክፍል መውጣት እንዳለባት፣ እጆቿ ያለውንም ዓመታትን ያስቆጠረ የነተበ ካርዷንም መጣል፣ ማቃጠል፣ መርሳት እንዳለባት፣ መጨቃጨቅ ካለባት በዋጋ መሆን እንዳለባት፣ በዚህን ያክል ሽጥልኝ፣ በዚህን ያክል ልግዛ በሚል ነው መጨቃጨቅ ያለባት። ያረጀ አርጅቷል፣ አይመለስም። ያረጀ ነገር አይታደስም። ብታደስም እድሜ የለውም። ሁሉ ነገር ዑደት አለው። ይጸነሳል፣ ይወለዳል፣ ያድጋል፣ ያረጃል፣ ከዛ ይሞታል። የአባይ ጉዳይ አርጅቶ ሞቷል። እርም ማውጣት በ3 ቀን ይሁን በ40 ቀን በ80 ቀን አላውቅም። እንደ ሀገራችሁ ባህል፣ እንደ ሀገራችሁ ወግ፣ እንደ ሀገራችሁ ስርዓት ፈርዖኖቹ በቤተ መንግስት ህዝቡን በአደባባይ ጠርታችሁ ሊሆን ይችላል። እንደሚመቻችሁ እንደ አባቶቻችሁ ወግ እንድታከብሩ። ከዚህ በኋላ የኢትዮጵያ ውሃ ዝም ብሎ ከሀገር አይወጣም። ስራ ሰርተን ነው የሚወጣው። አጣርተን ነው፣ ፈትሸን ነው የሚወጣው። ውሃችን ከሀገራችን እንዲወጣ እንፈቅዳለን። ዝም ብሎ ግን እንዲወጣ አይደለም አንፈቅደው ማለት ነው። አሸንፈናል። Hey ህግደፎችም ስሙ፣ ኢትዮጵያንም እንስማ ደጋግመን እናጣጥመዋለን። ውሃ ከሀገር ይወጣል፣ ዝም ብሎ ግን አይወጣም። ውሃችን እያጣራንና አሰርተን አተርፈንበት ሚሊዮን ዶላሮች ቢሊዮን ዶላሮች እያስከፈልን ነው የሚወጣው። ጉልበት ሰጥቶን፣ ማብራት ሰጥቶን፣ አቅም ሰጥቶን፣ ዶላር አምጥቶልን ነው ነዳጃችን። በእርግጥ እናለቅላችኋለን። We can assure that። ጸባይ ብቻ ይኑራችሁ። እያጣራን እየመነጠርን ይወጣል ብሎ ግዛንግዙን ይዞ አይሄድም፣ አይሄድም። እንደ ኤርትራ ኩሬ አይደለም፣ ዝም ብሎ የሚቀመጥ ውሃ አይደለም ያለን፣ ይሄዳል። ውሃ አይደለም ያቆር ነው፣ ግድብ ነው የገነባ ነው። አንዳንዶች እንደዛ ይመስላቸዋል። የቅድም ያሳየኋቸው ይሄ አሁን ውሃ መቋጠር ነው። በቃ ተቋጥራለህ። ውሃ ማቆር፣ መቋጠር፣ ማቆር ለሆነች ለምሳሌ ገበሬዎች በየወረዳው በየቀበሌ እንደዚህ አይነት ይሰራሉ። ኢትዮጵያ ውስጥ ውሃ ያቁራሉ። በሸራም ታቁራለህ። ትንሽ ቆፈር ቆፈር አድርገህ በሸራም የግድ አርማታም አያስፈልግም። እንደዚህ ግንባ አሁን እኔ የኤርትራ መንግስት ቢሆን ለዚህ አልፈጅም። ለዚህ ግንባታ ለዚህን ከምፈጅ ትንሽ አርማታ አድርጌ በምንድን ነው ይሄ ፕላስቲክ አለ ጥቁሩ የውሃ ማቆር ፕላስቲክ ባል እሱ ላይ መጠቀም ይቻላል። 3 ወር 4 ወር ውስጥ የሚያልቅ ውሃ ማለት ነው። ከዛ ላይ መንገድና ከተማ መስራት ይቻላል። እንደዛ ሲሆን አይሄድም። Of course የኛ ውሃ ማቆር አይደለም ግድብ ነው የሚባለው። ለሺህ ዘመናት ያልቆመ ነው፣ ምንጩ የማይደርቅ። እግዚአብሔር እኮ ኢትዮጵያን አንዳንዶች እኮ ጎርፍ ገድቦ፣ እኛ እኮ ምንጭ እኮ ነው የምንገድበው። How lucky we are, how blessed we are። ይታያችኋል።
የኩሩ ሕዝቦች መኖሪያ የህብረ ብሔር ቡቃያ።
ውድ የመሃል ሚዲያ ቤተሰቦች እንኳን ደስ አላችሁ። ለሰንደቃቸው ታምነው የገቡትን የሀገር ቃል ኪዳን አክብረው በሞታቸው ታምነው ለእማማ ኢትዮጵያ የተዋደቁትን በአላጌና በጦር ኃይሎች ካምፕ የሚገኙትን ራሳቸውን ለሀገር የከፈሉ ጀግኖቻችንን እንደ ሁልጊዜውም እንኳን አደረሳችሁ የምንልበት ጊዜ ስለደረሰ ውድ የመሃል ሚዲያ ቤተሰቦች የሁላችሁም የዘውትር ትብብር ያስፈልገናል። ስለዚህም አቅማችሁ የፈቀደውን እገዛ በኢትዮጵያ ንግድ ባንክ 4 ኪሎ ቅርንጫፍ የባንክ ቁጥር 1069 59 67 44 7 እንድትልኩልን እየጠየቅን የላካችሁበትን ደረሰኝ ለአስተባባሪ አድሚኖች share እንድታደርጉ እንገልጻለን። ለመልካም አስተዋጽኦአችሁ በቅድሚያ እናመሰግናለን። ክብር በጀግንነት ሀገራችንን ለሚጠብቁ፣ መስዋዕትነትን ለሚከፍሉ የሀገር መከላከያ ሰራዊት አባላቶቻችን ይሁን።
የነጻነት ገድል ፋና ወደ ትውልድ ተሸጋግሮ ወርሶ ጸንቷል እንደገና። ምድራዊ ፈተና በዝቶ ዙሪያው ቢነድ በገሞራ ጥሰነው እናልፈዋለን የማይሞት ታሪክ ልንሰራ።
ውድ የመሃል ሚዲያ ቤተሰብ፣ ለዛሬ ያለኝን እይታ በዚህ ነው ማጠናቀቀው። ነገ በሌላ ፕሮግራም እስክንገናኝ ቸር እንሰንብት።
ከተማው ላይ አለ የሚባለውን location የመጀመሪያው ከሆነው ሳር ቤት አፍሪካ ህብረት ፊት ለፊት ይዣችሁ መጥቻለሁ። እንግዲህ ይሄ site ኣችን G+21 ሲሆን አምስት ወለል የመኪና ማቆሚያ ያለው፣ ሌላው ደግሞ ሁለቱ building ኦች የራሳቸው የሆነ elevator ይኖሯቸዋል። ሁለት ሁለት elevator በ floor አራት ቤት ብቻ ነው ያለው። ከ161 ካሬ ጀምሮ ሁሉም ቤቶች የ maid's room plus ደግሞ maid's bath ይኖራቸዋል ማለት ነው። ሌላው እዚህ area ላይ ብትሸጡት ድጋሚ በጣም ታተርፋላችሁ። የማከራየት ሀሳብ ካላችሁ ከ2500 ዶላር እስከ 4000 ዶላር ድረስ ይከራያሉ። ሌላው ያለቁ site ኦች እዚህ area ላይ የተጠናቀቁ ቤቶች በስንት ነው የሚሸጠው የሚለውን ደግሞ ለማየት ብንሞክር በካሬ ከ180 ሺህ እስከ 200 ሺህ ነው። እንግዲህ በዚህ stage almost 80% የደረሰን building ደግሞ በ105 ሺህ ብር በካሬ በ25% ቅድመ ክፍያ ይዤላችሁ መጥቻለሁ ማለት ነው።